ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ዛሬ የሰራሁላችሁ ቪዲዮ ብዙ ጊዜ ፌስቡክ ላይ ከማያቸው የአንዳንድ እናቶች post የሚያደርጓቸው group ላይ ምናምን እናቶች የምንድን ነው ልጆች የሚያሳድጉ የተለያዩ ሰዎች group ላይ post የሚያደርጓቸው እንትኖች አሉ፣ ምንድን ነው ጥያቄዎች አሉ። እና እነሱ ጥያቄዎችን ሳይ አንዳንዴ እና የሚሰጣቸው መልስ እና comment ላይ ሳይ በጣም ያሳስበኛል። እና አንዳንዴ medical ስለ ሕክምና misinformation ሲደርስ ጉዳቱ በተለይ social media ሁለት double edged sword ነው። ምንድነው? በሁለት በኩል የተሳለ ስለ ሰይፍ ነው። መጀመሪያ እንትን ሊያደርግ ይችላል፣ ምንድነው ሊጠቅም ይችላል። ሁለተኛ ደግሞ ሊጎዳም ይችላል። ምክንያቱም misinformation፣ የተሳሳተ information ለአንድ ሰው ከደረሰው እንትን ማለት ይችላል፣ ሌላ እንትን ጉዳት ያመጣል ማለት ነው። እንግዲህ ዛሬ አሁን የማሳያችሁ አንደኛው የእናቶች ወግ ስለ ልጆች የሚባል group ላይ አብዛኛውን እዚህ ላይ ስለማይ ነው እና አንድ post ነው። እናቶችዬ እንዴት ናችሁ? ልጆቻችሁን ስታስተኙ ተጠንቀቁ። አንድ የ6 ወር ህፃን መኝታ ቤት አስተኝተው አባትና እናት ሳሎን ነበሩ። ብርድ ልብስ አፈናት፣ ህፃኗ ሞተችባቸው፣ መጀመሪያ ልጃቸው ይላል እና post ኡ የሆነ ቪዲዮ ሰርቻለሁ፣ ህጻናትን እንዴት ማስተኛት እንዳለብን፣ ድንገተኛ የህጻናት ወይም ደግሞ የጨቅሎች ሞት ለምን እንደሚያመጣም ብዬ። እና እንደ አጋጣሚ ይህን ሳየው ትንሽ እንትን አለኝ፣ ምንድነው እንትን አለኝ እና እስቲ comment ኦችን በዛው የምናያቸው እና ቪዲዮን በ link description ላይ እንትን እላችኋለሁ። እሺ፣ ምን ያክል ሰው የተሳሳተ እንትን እንደሚል ማለት ነው። እና ጠቃሚ information እንትን ካላለ ጥሩ አይደለም። አሁን አንደኛ comment ምን ይላል? ምፈራው ነገር ቢኖር እንደዚህ አይነት ነገር፣ ኡፍ ሲያሳዝኑ፣ ልጁን የአይን ማራቅ አያስፈልግም። እሺ፣ ያሳዝናል። እኔም ሁሌ አራስ ሆኜ የምፈራው ይሄንን ነበር። እግዚአብሔር ጠብቆኛል። እሺ፣ እኔ 6 አመቱን አሁንም ሌሊት የተነሳው check አረጋለሁ። እሱም ሌሊት ከለብርድ ልብስ ነው የሚተኛው። በእግሩ ገፍትሮት መጠንቀቅ ግድ ነው። እሺ፣ እና እስቲ ይሄንን እንትን ቪዲዮዬን እስቲ comment ላይ አስቀምጥላችኋለሁ፣ እነሱም ላይ እንዲያዩት፣ እናንተ ደግሞ እንትን እንድትሉት እዚህ ከላይ link የሚመጣላችሁ link አለ፣ እሱን ላይ ማስቀምጥላችኋለሁ። Okay፣ ለካ ካሜራ መግባት ይችላል እና በዛውም እየተቀረጽኩ እኔን እያያችሁት እንትን ትላላችሁ። እና ምንድን ነው አተኛኘቶች አሉት። ህጻናቶች የራሳቸው የሆነ አተኛኘት አለው። አንድ ህፃን አንድ በተለይ ጨቅላ ህጻናቶች anatomy ያቸው ወይም ደግሞ የአንገታቸው እንትን የተለያየ ስለ እንትን ከትልልቆች የተለየ ስለሆነ እና ደግሞ weak ስለሆነ ቶሎ የአየር ቧንቧ ሊዘጋ ይችላል። ስለዚህ የአየር ቧንቧ በምንድን ነው የሚዘጋው? አተኛኘት ምን ምን እንትን እንዳለባችሁ link ቪዲዮ description ላይ አስቀምጥላችኋለሁ። ሰርቻለሁ። ከ3 ከወራት በፊቶች የሰራሁት ቪዲዮ አለ እና እስቲ ምንድን ነው ሀሳብ፣ ምን ትላላችሁ እናንተስ? እሺ፣ እስቲ ሌላም የተፖሰተ post እንትን እላለሁ፣ አሳያችኋለሁ።